ሰኞና ሐሙስ የጀነት በሮች ይከፈታሉ። አላሁ ረቡል ዒዘቲ ወልጀላል የጀነት በሮቹ ሲከፈቱ ለባሪያዎቹ ይቅር ይላቸዋል። ካፊር ካልሆነና ሻሕና ያለባቸው ሁለት ሰዎች ካልሆኑ በስተቀር ሁሉም ምህረቱን ያገኛሉ። የተጋጩ ሰዎች ካልሆኑ በስተቀር ወይም ካፊር ካልሆነ or ሙሽሪክ ካልሆነ ሁሉም ምህረቱን ያገኛሉ አሉ صلوات ربي وسلامه። ይቅር የመባባሉ ጉዳይ ሻዕባን ስለሆነ፣ ረመዳን ስለሆነ፣ ዙልቅዕዳ ዙልሒጃ ስለሆነ ሳይሆን በእያንዳንዱ ሰዓት፣ በእያንዳንዱ ቀን፣ በእያንዳንዱ ጊዜ አፉ መባባልን ኢስላም አስተምሮሃል። በግዴታም ደረጃም ጭምር አምጥቶታል። እኔ ቀርቶብኝ ወንድሜ ይሳካለት፣ እኔ ርቦኝ ወንድሜ ጥገብ፣ እኔ ሞቼ ወንድሜ ይኑር እስከ ማለት ደረሱ ብሎ አደነቃቸው። አላሁ ጀለ። ጥለነው ለምን ሄደው ዱንያ ከወንድም እህቱ ጋር ተጋጭቶ፣ ከቤተሰቡ ጋር ተጋጭቶ፣ ከእናቱ፣ ከወንድሙ፣ ከአባቱ إلى آخره ተጋጭቶ ከአመት አመት ስራ የማይመዘግብለት፣ ላ ሐጅ የማይመዘገብለት፣ ወላ ጾም የማይመዘገብለት፣ ወላ ሰደቃ ወላ ሰላት የማይመዘገብለት ሰው ሞልቷል። مع أنه مسلم። የተሰጠን የ3 ቀን እድል ብቻ ነው። 72 ሰዓት፣ 73 ለምን ከተባለ በዚህ 3 ቀን ውስጥ የመጀመሪያው ቀን በጣም የብስጭትና የጋልንበት ቀን ነው። ሁለተኛው ቀን ረገብ በምንልበት ቀን ነው። ሶስተኛው ቀን ደግሞ መመለስ የምንችልበት ቀን ነው። እኔ ነቢዩ መስጂድ ላይ ሰለላሁ ዐለይሂ ወሰለመ አመት ቁጭ ብዬ ኢዕቲካፍ ከማደርግ ሁለት የተጣሉ ሰዎችን ሄጄ ባስታርቅ የማገኘው አጅር እሱ ይበልጥልኛል። የሀገር ሽማግሌ። الحمد لله رب العالمين، والعاقبة المحمودة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أما بعد، أيها الأحبة، الله سبحانه وتعالى እድሜ ሰጥቶ ሻዕባን ግማሽ አዝልቆናል። ለረመዳኑም በሰላም አላህ ያድርሰን። ሻዕባኑን የምንጠቀምበትም አላህ ያድርገን። ያለፉት ቀናቶች እያንዳንዱ ደቂቃ፣ እያንዳንዱ ሰከንድና ማይክሮ ሰከንድ የቅያማ ዕለታ الله رب العزة والجلال ዘንዳ ምላስን ዝም አስደርጎ أنطقنا الله الذي أنطق كل شيء በሚባልበት ዕለት እያንዳንዱ ለእኛ መስካሪ ወይንም በእኛ መስካሪ ነው። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ትብዛም ትነስም እያንዳንዳችን የሰራነውን ፊት ለፊታችን ላይ ተሰይሞ የምናይበት ቀን ይመጣል መሐል። ታዲያ ረጀብ አለፈ፣ ሻዕባንም ግማሽ አለ። ነቢዩ ሰለላሁ ዐለይሂ ወሰለም الذي غفر له ما تقدم من ذنبه وما تأخر፣ ያለፈውንም የሚመጣውንም ወንጀልህን ምሬልሃለሁኝ ብሎ ልዩ የደረጃ የጀነት ዓለም ልዩ ደረጃ ያለውን ቦታ ያዘጋጀላቸው ከፍጥረታቶች በሙሉ ከመላይካውም ከሰውም ከጂኒውም አቅድሞ አስበልጦ የወደዳቸውና ያቀረባቸው ነቢዩ ሰለላሁ ዐለይሂ ወሰለም ሻዕባን ላይ በብዛት ጾም ያበዙ ነበር። ምንድነው ምክንያቱ? ኡሳመት ብኑ ዘይድ ወአኢሻ ረዲየላሁ ዐንሃ ወገይሩሁማ ሚን ሰሓባ እንዳወሩት ኡሳመት ብኑ ዘይድ ረዲየላሁ ዐንሁ በሌላ ወር ላይ የማይጾሙትን ያህል ሻዕባን ላይ ብዙ ሲጾሙ አየወታለሁ። መሰበብ ብሎ የጠየቃቸው ጊዜ ذاك شهر يغفل عنه كثير من الناس፣ ይሄ ወር በጣም ብዙ ሰዎች የሚዘናጉበት ወር ነው። በይነ ረጀበ ወረመዳን፣ በረጀብና በረመዳን ወር መሃል ላይ ያለ ወር ነው። ሰዎች ይዘናጉታል። ረጀብ ላይ የሆነ ነገር አሳልፈዋል። ሻዕባንን ዘለውት ለረመዳን ዝግጅት ይይዛሉ። አልከሊሙ ጠይብ ወልዓመሉ ሳሊሁ የርፈዑ፣ ሁሉን ነገር መልካም መልካሙ ወደ አላህ ከፍ ይላል፣ ይመዘገባል አላህ ዘንዳ እየሄደ።
وأنا أحب أن يرفع عملي وأنا صائم፣ እኔ ደግሞ በዚህ ወር ላይ ጾመኛ ሆኜ እያለሁ የዓመት ስራ የአላህ ዘንድ ሄዶ እንዲመዘገብልኝ እፈልጋለሁ። ለዚያ ነው ጾሙን ማበዛው አሉ ሰለላሁ ዐለይሂ ወሰለም። ኢዘን በዚህ ወር ላይ ስራ አላህ ዘንድ ሄዶ እንደሚመዘገብ ሁላችንም እናውቃለን። እማያቅ የለም እስከሚባል ድረስ። ለምን ተደጋግሟልና ሙሐደራውም በኹጥባውም በዳዕዋውም በምኑ። በዚህ ወር ላይ ከረጀብ ወይንም ካለፈው ወር ላይ ከነበረን ማንነት በዚህ ወር ላይ የቀየርነው የተቀየርነው ነገር አለ። በሱናው ዒባዳ፣ በሰደቃውም፣ በመልካምነቱም፣ ይቅር በመባባሉም፣ በጾሙም፣ በፈርዱም፣ በቁርአኑም የተቀየርነው ነገር አለ። በህይወታችን የቀየርነው ነገር ሸህሩ ሻዕባን ሸህሩል ቁርአን ይሉታል። እኔና እናንተ ግን የምናውቀው ሸህሩ ረመዳን ሸህሩል ቁርአን በሚል ነው የምናውቀው አይደል? ሸህሩ ሻዕባን ሸህሩል ቁርአን ይሉታል። ሸህሩ ሻዕባን ሸህሩ ሰደቃ ይሉታል። ሸህሩ ሻዕባን ሸህሩ ተውባ ይሉታል። ሸህሩ ሻዕባን ሸህሩ ሱልሕ ይሉታል። ሸህሩ ሻዕባን ሸህሩል ዓፍው ይሉታል። የሻዕባን ወር የቁርአን ወር ነው። የሻዕባን ወር የሰደቃ ወር ነው። የሻዕባን ወር ይቅር የመባባያ ወር ነው። የሻዕባን ወር ሰደቃ የሚበዛበት መልካም ስራ የሚበዛበት ወር ነው። ለምን? የሻዕባን ወር ለረመዳን ልክ እንደ ሰፊር ሆኖ ነው የመጣው፣ አምባሳደር ሆኖ ነው የመጣው። ረመዳን እየመጣ ነውና ያለው፣ የላቀ ወር እየመጣ ነውና ያለው፣ ዝግጅት አድርጉ ለማለት እንድንዘጋጅ ሊጠቁም ነው የመጣው። አላሁ ረቡል ዒዘቲ ወልጀላል የሻዕባንን ወር ደረጃውን ከፍ ያደረገበትና ስራ የዓመት ስራ እንዲመዘገብ ያደረገበት ሚስጥሩ ያ ነው። ነቢዩም ሰለላሁ ዐለይሂ ወሰለም ጾም ማብዛታቸው ሚስጥሩ ያ ነው። ሰለፎችም ከሳቸው ተረድተው በዚህ ወር ላይ ቅድም ያልኳችሁና ሌላዎቹንም ስራዎች የማብዛታቸው ሚስጥር ያ ነው። እኔና እናንተ ላይ ምን ለውጥ አመጣ ይሄ ወር? ሰድቁኒ፣ በዚህ ወር ላይ የባህሪ ለውጥ ካሌለ በረመዳን ወር ላይም የባህሪ ለውጥ አይኖርም። ለምን? ምንም ሳንለወጥ ስንገባ ረመዳን ምንም ሳንለወጥ ራሳችንን ለማለማመድ እየሞከርን እያለ ዐሽሩል አዋኺር ይገባብናል። ለዚህ ነው የሻዕባን ወር ልዩ የመዘጋጃ ወር ያደረገው። ሐዲሱ ضዕፍ ቢኖርበትም ሸይኹል አልባኒ ረሒመሁላህ እስከ ሐሰን ደረጃ ቢያደርሱትም፣ ሌሎቹ እስከ ሰሒህ ቢያደርሱትም፣ ከፊሎቹ መውቁፍ ነው ቢሉትም፣ ብዙ አኢማዎች ደዒፍ ነው ብለው ቢሉትም ሐዲሱ ማዕናው ግን እንደሚያመላክተው ነቢዩላህ ሰለዋቱ ረቢ ወሰላሙ ዐለይህ ኢማሙ አልበይሀቂዩ፣ ኢማሙ አሕመድ፣ ሌሎችም አውርተውታል ይህን ሐዲስ። አላሁ ረቡል ዒዘቲ ወልጀላል የሻዕባን ወር ግማሺቱ ሌሊት ላይ ወደ ባሪያዎቹ ይመለከታል። ወፊ ሪዋያ ወደ ሰማዕ ዱንያ ይወርዳል። እሱም በሚመጥነው የአወራረድ ስልትና ዘዬ ይወርድና ባሪያዎቹን በሙሉ ምህረት ያደርግላቸዋል። ሁለት ሰዎች ሲቀሩ አንደኛው ሙሽሪክ አውል ካፊር፣ ሁለተኛው ደግሞ የተጣሉና የተጋጩ ሰዎች አፉ አይባሉም። የዛ ዕለታ ሐዲሱ ዳዕፍ አለበት። ይሄ ሐዲስ ብቻ ነው የመጣው በሌይለት ምንድን ነው ንስፍ ሻዕባን ላይ፣ ከሻዕባን ግማሽ ሌሊት ላይ ይሄ ሐዲስ ነው የመጣው። ከዚህ ጋር ተያይዞ ብዙ የሚባል ነገር አለ። መሰረት የሌለው እንደው ወፍ ዘራሽ የሆኑ ብዙ ወሬዎች ይወራሉ። በሻዕባን 15 ሌሊት ላይ የዚያ ዕለታ ሟች ይበዛል፣ የዚያ ዕለታ ቀደር ይቀደራል፣ የዚያ ዕለታ መዓት የሚባል ነገር አለ። የዚያ ዕለታ በተለየ ዒባዳ አሳልፈው፣ የዛ ዕለታ በዱዓ አሳልፈው፣ ሌሊቱን በዒባዳ አሳልፈው ብዙ የሚቀበጠር ነገር አለ። መሰረት ሰዲቁኒ መሰረት ያለው ሱና የሆነው ሸርዕ የደነገገውን መች ሰርተን ጨረስንና ነው በሌለው ላይ ዝም ብለን የምንዘላብደውና አላ ኩሊ ሐል ያ መውዱዕ አይደለም። ግን ዋናው ነጥብ ምንድን ነው? የዚያ ዕለታ ለምንድን ነው ምህረት የተደረገው? እንደው ሐዲሱ ደዒፍ ነው ብንለው እንኳን እስከዛ እስከ ضዕፍም የደረሰ ቢሆን እንኳን ለምን መጣ? ምህረት ለምን አስፈለገ? ዑለማዎቹ ምን ይላሉ? ከበስተፊት እየመጣ ያለ ታላቅ ወር እየመጣ ነውና ያለው ከነ ቆሻሻችን ከነ ወንጀላችን ቀልባችን ቆሽሻ እሷ የቆሸሸች እንደሆነ ዒባዳ የለም። እሷ የቆሸሸች እንደሆነ መልካም ነገር መልካምነት የለም፣ መልካምም የለም። ኸይር ኸይሩ አይታይም።
ስለዚህ የዚያ ለታ ምህረት የማውረዱ ምክንያቱ ረመዳን እየመጣ ስለሆነ ለረመዳን ወር ክብር እያጸዳ ነው ያለው ባሪያዎቹን ብለው ይላሉ። እኽዋን፣ ኢዘን በዚህ ወር ላይ ምን ለውጥ አመጣን ነው ጥያቄው። ዛሬው ኹጥባችን የሚሆነው በዚህ ወር ላይ ከሚያስፈልጉ ነጥቦች ውስጥ አንዱ ይቅር የመባባል ጉዳይ ነው። ይቅር የመባባሉ ጉዳይ ሻዕባን ስለሆነ፣ ረመዳን ስለሆነ፣ ዙልቅዕዳ ዙልሒጃ ስለሆነ ሳይሆን በእያንዳንዱ ሰዓት፣ በእያንዳንዱ ቀን፣ በእያንዳንዱ ጊዜ ዓፉ መባባልን ኢስላም አስተምሮሃል። በግዴታም ደረጃም ጭምር አምጥቶታል። ዓፉ መባባል እንዳለብን፣ ዓፉ ያልተባባልን እንደሆነ ቅጣትም እንዳለብን ጭምር ነግሮናል። ምናልባት ጸቡ የከፋ እንደሆነ እንደ ሰው ቂመኞች ነንና የተሰጠን የ3 ቀን እድል ብቻ ነው። 72 ሰዓት፣ 73 አይፈቀድም። ለምን ከተባለ በዚህ 3 ቀን ውስጥ የመጀመሪያው ቀን በጣም የብስጭትና የጋልንበት ቀን ነው። ሁለተኛው ቀን ረገብ የምንልበት ቀን ነው። ሶስተኛው ቀን ደግሞ መመለስ የምንችልበት ቀን ነው፣ እንደው በሽታ ካሌለ በስተቀር እዚህ ጋር። ወለዛሊክ ከ3 ቀን በላይ ሙስሊም ወንድምህን በዓለማዊ ጉዳይ አኩርፎ መቆየትን ኢስላም አይፈቅድም። ረመዳንም ሆነ ሻዕባንም ሆነ። ሻዕባን በሚሆንበት ጊዜ or ረመዳን በሚሆንበት ጊዜ ደግሞ የበለጠ ይሆናል ነገሩ ወላይላ። ለምን ከተባለ ትላልቅ ኢባዳዎችን የምናደርግበት ወር ስለሆነ፣ ትላልቅ የአላህ ፈድሎችንና ችሮታዎቹን የምንከጅልበት ወራትና ሰዓታት ስለሆኑ፣ ዓፉ የተባባለን እንደሆነ የአላህን ዓፉታ ስለማናገኝ፣ ይቅር ካልተባባለን አላህ ይቅር ስለማይለን፣ ባሪያዎቹ እየተጠቀሙ እኛ ሳንጠቀም የበይ ተመልካች ሆነን እንዳንቀር በእነዚህ በሁለቱ ወሮች ላይ ዓፉ እንድንባባል ኢስላም ይገፋፋል። الله رب العزة والجلال የአንድነታችንን ጉዳይ ይቅር መባባላችንን መባላት መተዋችንና ግጭት ጠፍቶ አንድ ሆነን በአንድ ጀማዓ አንድ መስጂድ ላይ አንድ አይነት ሰላት መስገድ፣ አንድ አይነት ወሬ ማውራት፣ አንድ አይነት ፋቲሃ መቅራት፣ አንድ አይነት ማንነት እንዲኖረን ማድረጉን እንደ ውለታ ገለጸው። ነዓም ወላሂ እነም ውለታም ነው፣ ደግሞ ስላላወቅ ነው እንጂ። አረቦች በጃሂልያው ዘመን በተራ ነገር ለዓመታት ጦርነት ይገጥማሉ። በተራ ነገር አውስና ኸዝረጅ ጦርነት የገጠሙበት ነገር መነሻው ተራ ነው። የቆየው ግን ከ100 ዓመት በላይ ቆይቷል ያ ጦርነት። ወከዛሊከ መካም የነበሩት ቁረይሾቹም ሌሎቹም በተራ ነገር ለምሳሌ ያንተ ግመል አልፋ የኔን ሳር በላች፣ ያንተ ግመል አልፋ የኔን ምንጭ ጠጣች ብለው ጦርነት ይገጥማሉ። በዛው የጎሳ ጦርነት ውስጥ ይገባሉ። الله رب العزة والجلال ነቢዩን ላከና صلوات ربي وسلامه عليه እመካከላቸው እስላማዊ ወንድማማችነት እንዲሰፍን አደረገ። በጠላትነት ለመጠፋፋት ይፈላለጉ የነበረው ማህበረሰብ አንዱ ለሌላው መስዋዕት መሆን ደረጃ ደረሰ። ويؤثرون على أنفسهم ولو كان بهم خصاصة ብሎ አደነቃቸው አላህ። ትላንትና በተራ ነገር የሚጠፋፉት የነበሩት ዛሬ እኔ ቀርቶብኝ ወንድሜ ይሳካለት፣ እኔ ርቦኝ ወንድሜ ጥገብ፣ እኔ ሞቼ ወንድሜ ይኑር እስከ ማለት ደረሱ ብሎ አደነቃቸው الله جل وعلا። ኬት መጣ ይሄንን ያልክ እንደሆነ نعمة الإسلام والإيمان፣ የእስልምናና የኢማን ጸጋው ነው። ሚስጥሩ እዛ ጋር ነው ያለው። እኔና እናንተም በተራው ነገር የሚያባላንና የሚያጣፋን ምንድን ነው ከተባለ እስልምናችን ላይ ኢማናችን ላይ في شيء የሆነች እንከን አለች ማለት ነው። قال سبحانه واذكروا نعمة الله عليكم፣ እስቲ የኔን ጸጋ እናንተ ላይ ያለውን ነገር አስታውሱት እስቲ። إذ كنتم أعداء فألف بين قلوبكم፣ ከዚህ ቀደም እኮ ጠላታሞች ነበራችሁ የምትጠፋፉ፣ አንድ አደረጋችሁ። በማ? በነቢዩ صلوات ربي وسلامه عليه መላክ አማካይነት። ሌላ ቦታ ላይ ምን አለ? وألف بين قلوبهم፣ አላህ እኮ ነው በመካከላቸው በልቦናቸው ላይ መተሳሰርን፣ መግባባትን፣ መደማመጥን ያመጣው። لو أنفقت ما في الأرض جميعا ما ألفت بين قلوبهم፣ እመካከላቸው ላይ በፍጹም አንተ አንድ ልታደርጋቸውና ልቦናቸውን ልታስተሳስር አትችልም። ዓለም የያዘችውን ጥሪት በሙሉ ወጭ ብታደርግ እነሱን ሰላም ለማምጣት አለ الله جل وعز። ولكن الله ألف፣ ነገር ግን الله جل وعز ያንን ሁሉ ግጭት አለመግባባትን አጥፍቶ አንድነትን ያመጣላቸው አላህ። ሰው ምን ይሁን ይሄንን አንድነታችሁን በተገኘው አጋጣሚ በሙሉ እንዳይጠፋ ጠብቁት ነው ሚስጥሩ። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ እጅጉን አስጠንቅቀው ሊያጋጩን የሚችሉ ነገሮችን በሙሉ እንድንጠነቀቅ አድርገዋል። ሊያጋጩን የሚችሉ ነገሮችን በሙሉ ገና ከመምጣታቸው በፊት እንድንጠነቀቅ አድርገዋል። ሰዎች ላይ መጥፎ እሳቤ እንዳይኖረን፣ ሰዎች የሆነ ነገር የተናገሩ እንደሆነ ምን ለማለት ተፈልጎ ወይም ማብራሪያ እንድንጠይቅ ወይም በመልካም እንድንተረጉመው በመጥፎ እንዳንተረጉመው ብዙ ብዙ ሐዲሶችና የቁርአን አያዎች መጥተዋል። ግጭት እንዳይፈጠር መካከላችን ላይ ማለት ነው። ከተፈጠረስ ከተኮራረፍንስ ዲኑም ዱንያችንም ላይ ችግር እንደሚፈጠር ነገሩ። ሰሒህ በሆነ ኢማሙ ሙስሊም ረሒመሁላህ በዘገቡት ሐዲስ የአቡ ሁረይራ ሐዲስ ነው ረዲየላሁ ዐንሁ ወአርዳህ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ሐሙስና ሰኞ ይጾማሉ። ሐሙስና ሰኞ መጾም ያበዛሉ ምንድን ነው ተብሎ የተጠየቁ ጊዜ ሰለዋቱ ረቢ ወሰላሙሁ ዐለይህ በሳምንት ሁለት ጊዜ ስራዎች ወደ አላህ ሪፖርት ይደረጋሉ። የኔ ስራ የአንተ ስራ በሳምንት ሁለት ጊዜ ሰኞና ሐሙስ ከመግሪብ በኋላ አካባቢ የኔ ስራ ተወስዶ ይጻፋል ትልቁ መጽሐፍ መዝገብ ላይ። እኔ ምጾመው ስራዬ ጾሜ እያለው እንዲመዘገብልኝ ፈልጌ ነው አሉና ሰኞና ሐሙስ የጀነት በሮች ይከፈታሉ። አላሁ ረቡል ዒዘቲ ወልጀላል የጀነት በሮቹ ሲከፈቱ ለባሪያዎቹ ይቅር ይላቸዋል። ካፊር ካልሆነና ሻሕና ያለባቸው ሁለት ሰዎች ካልሆኑ በስተቀር ሁሉም ምህረቱን ያገኛሉ። የተጋጩ ሰዎች ካልሆኑ በስተቀር ወይም ካፊር ካልሆነ or ሙሽሪክ ካልሆነ ሁሉም ምህረቱን ያገኛሉ አሉ ሰለዋቱ ረቢ ወሰላሙ ዐለይሂ። የተጋጩ ሰዎችሳ يقال أنظروا هذين حتى يصطلحا፣ أنظروا هذين حتى يصطلحا ተደጋግሞ አዋጅ ይታወጃል። እነዚህ የተኮራረፉ ሰዎች ይቅር እስኪባባሉ ድረስ ስራቸውን አትመዝግቡላቸው ተብሎ ይባላል። إخواني وأخواتي፣ ሴቱም ወንዱም ከአምና እስከ ዘንድሮ ስራው ያልተጻፈለት እኛ ውስጥ ሞልቷል። ከአምና እስከ ዘንድሮ ስራዋ ያልተጻፈላት ሞልታለች። የአምናው ረመዳን ያልተጻፈለት፣ መሀል ላይ የነበረው ዒባዳ ያልተጻፈ፣ ሁሌ ሰኞና ሐሙስ አዋጅ የሚወጣባቸው أنظروا هذين حتى يصطلحا የሚባሉ ብዙ ሰዎች አሉ። السبب سبب دنيوي ዓለማዊ ጉዳይ ነው። ጥለን የምንሄደው እንደው ትንሽ እንደው ይሄ ሁሉ መስዋዕት ከፍለትንለት ዲናችንንም ዱንያችንንም አጥተንለት አንጀታችን ተቃጥሎ ያንን የምንጠላውን ሰው ባየን ቁጥር ደማችን ፈልቶ ጨጓራችን ተልጦ ለዱንያ ስንል የሁሉ መስዋዕት ከፍለን እንደው ስንቀበር የሁሉ ለፍቶላታልና እችን እንኳን ለሱ ተብሎ የሚሰጠን ነገር ቢኖር እንኳን ደግ ነበር። ጥለነው ለምን ሄደው ዱንያ ከወንድም እህቱ ጋር ተጋጭቶ፣ ከቤተሰቡ ጋር ተጋጭቶ፣ ከእናቱ ከወንድሙ ከአባቱ إلى آخره ተጋጭቶ ከአመት አመት ስራ የማይመዘግብለት፣ ላ ሐጅ የማይመዘገብለት፣ ወላ ጾም የማይመዘገብለት፣ ወላ ሰደቃ ወላ ሰላት የማይመዘገብለት ሰው ሞልቷል። مع أنه مسلم يقال عنه أو عنهما أنظروا هذين حتى يصطلحا ሁሌ የሚባሉ ሰዎች እኛ ውስጥ የለም። ያ إذن إخواني ደሞ ገርሞ የሚገርመው እኛ ተጨካክነን፣ እኛ ተከፋፍተን፣ እኛ ጨክነን የአላህን ረሕመት መከጀላችን ነው። ዓፉ ስንባባል ዓፉ ይለናል። እኔ ከናንተ የበለጠ ዓፉ በማለት እኔ ከናንተ የበለጠ ዓፉ የሚገባኝ ነኝ ብሎ ይላል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሁለት ሰዎች ተቀያይመው ለአላህ ብለው ዓፉ ሲባባሉ እኔ ከናንተ የበለጠ ለዓፉታ የቀረብኩና ዓፉ ማለት የሚገባኝ እኔ ነኝ፣ ዓፉ ስላተባባላችሁ ወንጀላችሁን በሙሉ ዓፉ ብያችኋለሁ ይላል ብለዋል ሰለላሁ ዐለይሂ ወሰለም። እዛኛው መስጂድ ላይ አንስቼዋለሁ። አጠር አድርጌ ላንሳውና ሁለት ሰዎች አላህ ፊት ተንበርክከው አንደኛው ጌታዬ ከሰውየው ከዚህ ከወንድሜ ዱንያ ላይ የበደለኝን በደል ተቀበልልኝ ብሎ ይላል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስጠው ሲል ከየት አምጥቼ፣ በቃ ይቅር በለው ሲል እቅር አልልም። በቃ አላህ መሃል ላይ ሽምግልና ይገባል። እስቲ ቀና በልና እይ ብሎ ይለዋል። ቀና ብሎ የሆነ የጀነት ዓለም ሲያይ لمن هذه يا ربي ብሎ ሲል لمن دفع ثمنها፣ እቺ ጀነት የማን ናት? ዋጋዋን መክፈል ለሚችል ነው። ومن يطيق ثمنها يا رب፣ ማን መክፈል ይችላል የዚችን ጀነት ዋጋ ብሎ ሲል አንተ ይለዋል አሉ ነቢዩ صلى الله عليه وسلم። أنى لي የታለኝ ብር ብሎ ሲል بعفوك لأخيك፣ ወንድምህን ዓፉ ያልከው እንደሆነ ክፍያው እሱ ነው ብሎ ይለዋል አሉ ነቢዩ صلى الله። عفوت عنه عفوت عنه ብሎ ሲል ሁለታችሁም ተያይዛችሁ ጀነት ግቡ ብሎ ይላቸውና እጅ ለእጅ ተያይዘው ጀነት ይገባሉ አሉ ነቢዩ صلى الله عليه وسلم። አየ መጀመሪያ የተያዘው ሰውዬ የጀነት ሰው ነበረ፣ ግን የወንድሙ ሐቅ ስለነበረበት ተይዟል። إذن إخواني ሐቅ ያለብን እንደሆነ ሐቃን እንመላለስ። መመለስ የማንችል ከሆነ ይቅርታ እንጠይቅ። Or እመልሳለሁኝና ጊዜ ስጠኝ እንባባል፣ አፉ እንባባል። የረመዳን ወር ከበስተፊት እየመጣ ነው ያለውና ሌላው የማስታረቅ ጉዳይ የሀገር ሽማግሌዎች፣ በእስልምና ሃይማኖት መዋሸት ክልክል ነው። ውሸት የተፈቀደው يا إخواني አንድ ውሸት የተፈቀደበት ቦታ ለማስታረቅ ብቻ ነው። ለማስታረቅ ብቻ። ነሚማ የተፈቀደው ለማስታረቅ። ነሚማ ማለት ወሬ ማቀበል፣ እንትና እንደዚህ ያለ ብሎ ማለት የተፈቀደው ያኛው የማጋጨቱ ነሚማ አይደለም። የመልካሙ እንትና ስላንተ እንዲህ ብሎ ሲያወራ ሰምቼው ምናምን ብለን ስለሱ ወስደን ለዚያ መንገድ በማስታረቅ ብቻ። ለምን ከተባለ እርቅ ውስጥ ኸይር ስላለ ውሸት እንኳን ተፈቀደ። ውሸት አይመጥንም ሙስሊምን አይደል? እዚያ ውስጥ ግን ኸይር ስላለ ውሸት እንኳን ተፈቀደ። ስላንተ ያለው ቦታ ስላንቺ ያላት ቦታ ምናምን ብሎ ማስታረቅ አለመታደል ሆኖ እኛ ግን ዋሽተን ነው የምናጣለው። ኢስላም ዋሽታችሁ አስታርቁ ብሎን ዋሽተን ነው የምናጣለው። ጎረቤት ከጎረቤት ዋሽተን ነው የምናባላው። ባልና ሚስት ዋሽተን ነው የምናፋታው። ወንድም ከወንድም ዋሽተን ነው የምናለያየው። ለጋራ የሚሰሩ shareholder ኦችን ዋሽተን ነው የምናለያየው። ኢስላም ዋሽታችሁ አስታርቁ ብሎ ማለት ነቢዩ صلوات ربي وسلامه عليه ከዕለታት አንድ ቀን ቁባ ያሉ ወንድሞች ግጭት ተፈጥሮ እረ በድንጋይ መወራወር ጀመሩ አሏቸው። ሰሃባዎች ተጣልተው يحدث لا عجب ድንጋይ መወራወር ጀመሩ ሲሏቸው قوموا بنا فلنصلح بينهم አሉ። ሀያ ተነሱ ሄደን እናስታርቃቸው አሉ። إخواني እኔና እናንተስ እንትናና እንትና ተጣልተዋል። أصلح الله شأنه እንደው አላህ ያብጃቸው ዝም ብሎ እንደተባሉ ነው እነሱ አይደል? ወይንም እናስታርቅ ከተባለ እንኳን ግቡልን ሽምግልና እናንተ ኑና ጉዳያችን ይውልን ብለው አለ እንዴ ምን አገባና ነው ብለን ዝም ብለን ጎራ የምንለው ሰው ቤት ሄደን ኧረ ተው ምናምን ነው የምንባባለው። ነብዩ ግን صلوات ربي وسلامه عليه ተነሱ እናስታርቃሉ ሳይጠይቁ ግጭቱ ገና ተጋግሎ እያለ። ከዛስ የሚገርመው አዛን ተባለ። በቃ አንድ የዙሁር እንስገድ አላሉ። ኢቃም አለ። አቡበከርን አሰግዳሉትና የተወሰኑትን ይዘው ሄዱ። ሄደው ያንን ጉዳይ ፈተው ምናምን ጨርሰው መጡና በኋላ ላይ ሰገዱ። صلوات ربي وسلامه። ኢብኑ ዓባስ رضي الله عنهما እኔም ነቢዩ መስጂድ ላይ صلى الله عليه وسلم አመት ቁጭ ብዬ ኢዕቲካፍ ከማደርግ ሁለት የተጣሉ ሰዎችን ሄጄ ባስታርቅ የማገኘው አጅር እሱ ይበልጥልኛል። የሀገር ሽማግሌዎች ለማስታረቅ ስንነሳ እውነት ማስታረቅን አስበን ከሆነ الله جل وعز يوفق الله بينهما እመካ إن يريدا إصلاحا يوفق الله بينهما አለ። እውነትን ለማስታረቅ ከተነሱ እነዛ ሁለት ሽማግሌዎች አላህ መካከላቸው ላይ ተውፊቁን ይሰጣቸዋል አሉ صلوات አለ سبحانه وتعالى። إذن አሁን ላይ ካላስታረቅን ባልና ሚስት ተፋተው ረመዳን ሲገባ፣ ወንድምና ወንድም ተጣልተው ረመዳን ሲገባ፣ አብረው የሚሰሩ ወንድሞች ተለያይተው ረመዳን ሲገባ አይቶ እንዳላየ ሰምቶ እንዳልሰማ አካባቢ ላይ ያለው ሽማግሌ ዝም ካለ፣ አካባቢ ላይ ያለው ቃልቻ፣ አካባቢ ላይ ያለው ሼኽ ዱዓት አይተ እንዳላየ ዝም ያለ እንደሆነ خير فينا ኸይር የለብንም። ዝም ብለን ነብዩ እንወዳለን፣ ዝም ብለን ነብዩ እንከተላለን እንበል እንጂ የነብዩ ማንነት صلى الله عليه وسلم ይሄ ነው። ይቅርታ ደግሞ ስንጠየቅ በተለይ የሐቅ ባለቤቶች የሆንን እንደሆነ ለይቅርታ ልባችንን ክፍት እናድርገው። አብዱልመሊክ ብኑ መርዋን رحمه الله رحمة واسعة ከጠላቱ ጋር የነበረ ጦር ተማርኮ መጣ። ከዛ ኢብኑ ሐይዋ ሹረይህ ኢብኑ ሐይዋ لعله አሁን ምን ይሻልሃል? ይኸውና ተማርከው መጡ፣ ምን ትመክረኛለህ ብለው ጠየቁ። አሚሩ ሸኹየውን ሲጠይቋቸው ሰዎች ድልን ይወዳሉ፣ አሸናፊነትን ይወዳሉ፣ ያኒ የድሉ ባለቤት መሆንን ይወዳሉ። አላህ የምትወደውን የድል ባለቤትነትን ለአንተ አጎናጽፎሃል። አላህ የሚወደውን ይቅርታ ደግሞ ለአላህ ስትል ይቅር በላቸው ብለው አሉ ሸኹየው። እንዲያማ ከሆነ እኛን ሊወጉ የመጡ ቢሆኑም እነሱን ይቅር በማለታችን አማካይነት አላህ የሚወድልን ከሆነ ይቅር ብያቸዋለሁ፣ ፍቱና ልቀቋቸው ይሂዱ። አየህ፣ የመብቱ ባለቤት አንተ ከሆንክ አንቺ ከሆንሽ አንዴ መብቱ ቀኙን እኔ አግኝቻለሁኝና ይቅር አልልም አንበል። ይቅር በል አላህ ብለህ ተው ሲባል ሰማይ ዝቅ ምድር ከፍ ብትል ወላሂ አፉ አልለውም አፉ አልላትም ብለን የተቀመጥናል። አረ ለአላህ ብለህ አላህ አውፍ ይበላህ ይልሃል ሲባል እሱን አውፉ ካልኩት አላህ አውፍ አይበለን እየተባባልን ሞልተናል። በዚህ ደረጃ መጨካከን፣ በዚህ ደረጃ መክፋት፣ በዚህ ደረጃ በቀልተኝነት፣ በዚህ ደረጃ የቀልብ ቆሸሻ or ድርቀት፣ ከዚያም የአላህን ረሕመት መከጀል አይሄድም አብሮ። فلذلك إخواني እንደዚሁ ተኮራርፈንና ተጋጭተን ተጠላልተንና ተከፋፍተን ረመዳን እንዳይገባብን የአምናው ሳይመዘገብ የዘንድሮን እንዳለፋ በከንቱ። ግድ የላችሁም አፉ እንባባል። ግድ የላችሁም ዝቅ እንበልና ይቅርታ እንጠይቅ። የበደለንን አፉ እንበል፣ የበደልነውን ይቅርታ እንጠይቅ። ምንም ችግር የለም። እዚያ ውስጥ ነው ከፍታ ያለው። ዝቅ ስንል ለአፉታ ከፍ ያደርገዋል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ግን ራሳችንን ያኮፈስን እንደሆና ራሳችንን ከፍ ከፍ ያደረግን እንደሆነ ከፍታ ሳይሆን ዝቅታ ነው የሚኖር። ሰይጣን ደግሞ የሚፈልገው ያንን ነው። በተለይ በባልና ሚስት መካከል ላይ የተፈጠረን ችግር ቤተሰብ ገብቶ ካልፈታው ሙሽኪል ነው። ዓሊይ ረዲየላሁ ዐንሁ ከፋጡማ ጋር ተጋጭተው ነቢዩ በአጋጣሚ በቀይሉላ ሰዓት ቤት ሲሄዱ አልይን አጡት። በዛ ሰዓት ወንዶች ውጭ አይኖሩም። ለምሳሌ ከምሽቱ 7 ሰዓት አንተ እኔ ጋር መጥተህ ቤት ብታጣኝ መሐመድ የት ሄዶ ነው ይባላል። በቃ ይሄ የቀይሉላ ሰዓት አረቦች ዘንዳ የተለመደ ነው። ያ ሰዓት ከቤት አይጠፋም ወንድ ሰርቶ ለማረፍ የሚገባበት ነው። አልይ የት አለ ብሎ ሲሏት ፋጡማ ረዲየላሁ ዐንሃ ወአርዳሃ አይ ትንሽ አልተግባባንም፣ ተቆጣጣን፣ ተጠላላንና ወጥቶ ሄደ አለቻቸው። አብሯቸው የነበረውን ሰው እስቲ አልይን አፋልግልኝ ብለው ላኩ። አልይን መስጂድ አገኘሁት ብሎ ነገራቸው። ሲመጡ የሚለብሱት በብዛት ይለብሱት የነበረው ከታች በኩል ሽርጥ ከላይ በኩል ፎጣ ጣል ነው የሚያደርጉት አደል? እና አልይ ረዲየላሁ ዐንሁ መሬት ላይ አፈር ላይ ተኝቷል። ይሄ ቦታው በአፈር ተነክቷል። ነቢዩ መጡና ሰለላሁ ዐለይሂ ወሰለም ቆም ያ አባ ቱራብ፣ ቆም ያ አባ ቱራብ፣ አንተ ያፈሩ አባት ተነስ ተነስ አሉትና ወደ ቤት ወስደው ከሚስቱ ጋር አስታርቀው የኔ ልጅ የነብይ ልጅ እንደገና የጀነት ሴቶች በሙሉ አለቃ የሆነችውን ፋጡማን ይሄ አደበቢስ ባል እንዴት ነው ምናምን ብለው አልተቆጡም። ሰለዋቱ ረቢ። አሁን ትዳር እያፋረሰ ያለው ትዳር እያለያየ ያለው ማን ነው? በብዛት እኮ ቤተሰብ ነው ትዳር። ግን እንደዚህ አይነት አባት ካለ እንደዚች አይነት እናት ካለች ትዳር አይፈርስም፣ ይቀጥላል። መጋጨቱ ቢኖርም ሰይጣን የሚወደው ነገር ቢኖር ባልና ሚስት ሲለያዩ ነው። ሰይጣንን ለማቃጠል አላህን ለማስደሰት የተፈጠረ አለመግባባት ካለ በየአካባቢያችን ይሄው ረመዳን እየመጣ ነው ያለውና አስማምተን ረመዳን ውስጥ እንዲገቡ እናድርጋቸው። هذا صلوا وسلموا على الحبيب الذي أمركم ربكم بالصلاة والسلام قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربع أبي بكر وعمر وعثمان وعلي وعن سائر الصحابة أجمعين وأنا معهم بجودك وكرمك يا أكرم الأكرمين. وأقم الصلاة.